እኔ እንደውም ደራሲ ስለመሆን የማላስብበትን ጊዜ አላስታውሰውም።
በጣም የምወዳት ደራሲ ናት እና የምሳሳላት ናት።
አራት መጽሐፎችን ጽፌያለሁ።
መጽሐፍ ምንድን ነው? ህይወት እንዴት ተሰማሽ ብትይ ቀናሁብሽ ነው ምልሽ።
ዘቢብ መልክ ይባላለሁ። የኮላዥ፣ የስብጥርና አሁን ደግሞ የፉካ መጽሐፍት ደራሲ ነኝ። ከልጅነቴ ጀምሮ በሱ ነው ቤተሰብም የሚያቀኝ። በቃ ደራሲ መሆን እፈልጋለሁ ነው። ምን መሆን ትፈልጋላችሁ ሲባል ራሱ ትምህርት ቤት ደራሲ ነው መሆን የምፈልገው ነው የሚመለው የነበረው እና በቃ የልጅነት ህልሜ ነው። አራት መጽሐፎችን ጽፌያለሁ። ስብጥርና የጽጌ አበባና ሌሎች ተረቶች የሚል የልጆች ተረት መጽሐፍ ነበረኝ። አስተማሪ ሆኜ እስቲ የሆነ ነገር contribute ላድርግ የአማርኛ ንባብ ላይ ብዬ የጻፍኩት አለ። ከዛ በኋላ ደግሞ ያው ኮላዥ የዛሬ አመት የካቲት ውስጥ የወጣው ኮላዥ ነው። ኮላዥ አጭር ልቦለዶች በሙሉ ናቸው አንድ ላይ። አሁን ደግሞ ፉካ ነው።
ዘቢብ እዚህ ስብጥር መጽሐፏ መጨረሻ ላይ ምን ብላለች መሰላችሁ? ህይወትን የሚወክል ጥበብ ብዙ አይነት መልክ፣ ብዙ አይነት አስተሳሰብ፣ ብዙ አይነት ሳቅ፣ ብዙ አይነት ፌዝ ይመስለኛል ብላለች። ብዙ አይነት ሀሳብ ያላት ሴት ይህንን ስትል ወደፊትም ልናነባት ዝግጁ ነን።
Mainly የሚያሳስቡኝ ነገሮች ሀሳብ አስተላልፍባቸዋለሁ ብዬ ማስባቸው፣ ሰው ጋር እንዲደርሱልኝ ብዬ የማስባቸው ነገሮች ተመሳሳይ ይመስሉኛል። እና so እንደ ሴትነቴ ሴቶች ጋር ካለኝ መቀራረብ፣ እንደ እናትም concern የሚያደርጉኝን ነገር ምጽፍ ይመስለኛል። ልዩ የሚያደርገው ፉካን አድጌ ትንሽ አንብቤ ምናምን የጻፍኩት እና በደንብ focus አድርጌ የሰራሁት ነገር ስለሆነ ከሱ አንጻር ምናልባት ለየት የሚል ይመስለኛል።
ፉካ ብዙ ጣዕም አግኝቼበታለሁ። ሁሉም በራሱ መንገድ የሚጣፍጥ፣ የሀሳብ መመሳሰል የሌለው፣ የይዘት መመሳሰል የሌለው ግን በውበት እርስ በእርሱ የሚመጣጠን የስነ ጽሁፍ ስራ ማግኘት በጣም ከባድ ነው። ዛሬ ዛሬ ሀሳብ ያለው፣ ስሜት ያለው፣ ወዘና ያለው፣ ለዛ ያለው፣ ክብር ያለው፣ ከዛ ደግሞ ውስጣችሁ የሚቀርም ታሪክ ማግኘት ከባድ ነው። ድርሰት ውስጥ እንዳለ ሰው እኔም በጣም የምቀናበት ድርሰት እንዲህ ያለ ድርሰት ነው። መጽሐፍ ምንድን ነው? ህይወት እንዴት ተሰማሽ ብትይ ቀናሁብሽ ነው ምልሽ።
ፉካም በተለይ ይሄ ወንድማማችን ሰላም፣ እኛም የተለያዩ ነን፣ ግን በህብር መኖር እንችላለን፣ በአንድ ገጽ ላይ አንዲት ሀገር ላይ መኖር እንችላለን የሚል አይነት concept እንዲያንጸባርቅ ነው። አንድም ደግሞ grief ን፣ ሀዘንን፣ ባለመስማማት ምክንያት በ conflict ምክንያት የሚመጡ consequence ኦችንም ለማሳየት የተጻፈ ነው።
የነገርከኝን አምኜ መቀነቴን ሳልፈታ፣ መምጣትህን እንደጓጓሁ ሳልዘነጋህ ላፍታ፣ ቀንና ሌት ጠፍተውብኝ እንደጨለመ ዘመኔ፣ ነጋሪም አላገኘህ እንዳከተመ መኖሬ።
ፉካም እስካሁን ከሰራቻቸው በጣም የተሻሉ ታሪኮች ይዛልን እንደምትመጣ፣ እያደገች እንዳለች ስለማቅ እያደገ ያለ ታሪክ ይዛ እንደምትመጣ በጣም እርግጠኛ ነኝ።
ያው ስትጽፊ ምን መሰለሽ፣ የሚነካሽ ሀሳብ አለ፣ የሚቆጠቆጥሽ ነገር አለ አይደል? ልክ ጸሐፊ ስትሆኚ እንዴት በኋላ የሚያሳስብሽ ይሄንን ነገር እንዴት ልተርከው፣ በምን መንገድ ልተርከው፣ በምን መንገድ ሰው ጋር ይድረስልኝ፣ በግጥም ነው፣ በ stories ነው፣ አተራረክሽና አነጋገርሽ አቀራረብሽን ነው የምታስቢው እንጂ ሀሳቡ ሁላችንም ውስጥ ያለ ይመስለኛል።
ምንድን ነው የሚገልጸኝ? ልብሶቼ ይገልጹኛል? ሰርተፊኬቶቼ፣ ጌጦቼ፣ የቤቴ ጽዳት፣ ዘመናዊ መኪኖቼ፣ የቱ ነው የኔ? እኔ ማን ነኝ? ስለ እኔ ትክክል የሆነው ነገር ምንድን ነው? ስለ እኔ ብዙ ይባላል፣ የምወደው ገለጻ ግን የለም። በነገሮች ውስጥ የለሁም። በሚያስቡኝ ሀሳብ ውስጥ ራሴን አላገኘውም። ስለ ምኔ ነው የሚጨነቁት? ስለ ምኔ ነው የምጨነቀው? የሰጡኝን ሁሉ ቢወስዱ፣ የመሰልኳቸውን ሁሉ ቢስቱ ለእኔ ምኑ ነው?
10 የተለያዩ አጭር ልብ ወለዶች ግን ፉካን ብለን ዝም ብለን አጠቃላይ ምን ሊሆን ይችላል ስንል የሴቶች ህይወት ሊሆን ይችላል፣ ሀገራችን ላይ ያለ ሊሆን ይችላል፣ ስለ ወንድማማችነት ሊሆን ይችላል፣ ስለ ትዳር ሊሆን ይችላል። አንዳንዴ ታሪኮቹን ስንነግራቸው፣ ለአንባቢ ስንነግረው የአንባቢን experience shape እያደረግንለት ነው፣ እየቀረጽንለት። አንባቢ እንደፈለገው አድርጎ ሊረዳ ይችላል፣ ግን 10 የተለያዩ ታሪኮች ናቸው።
መጽሐፍ መጻፍ ምን ያህል አስቸጋሪ እንደሆነ ብዙዎቻችሁ ሳትረዱት አትቀሩም። ከፌስቡክ ከቲክቶክ ተለይታ እንዲህ ያለ መጽሐፍ ለመጻፍ ሲያበቃት እኔ ባለኝ እድሜ ላለሁበት የአርበኞች ማህበር የሀገራችን ተስፋ በጣም በትልቅነት በደስታ ይታየኛል።
እኔ በእጄ ያለውን ነገር መስጠት ነው የፈለግኩት። በደንብ እንዲደርስልኝ የሚፈልገውን ሀሳብ፣ የምወደውን ሀሳብ፣ የምወደውን ታሪክ፣ የምወደውን አጻጻፍ ስልት፣ ለእኔ የሚቀርበኝን ስልት ተጠቅሜ ነው የጻፍኩትና በአብዛኛው አንባቢ የሚወደው ይመስለኛል። በቃ በደንብ እንዲያነቡት ነው። በደንብ አንብቡት፣ ትወዱታላችሁ።